ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እንደምን ሰነበታችሁ የተወደዳችሁ ቅዱሳን፣ ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔር አምላኬን እጅግ አድርጌ አመሰግናለሁ። ዛሬ ደግሞ ጌታ ረድቶኝ ወደፊታችሁ መጥቻለሁ። የእግዚአብሔርን ጸጋ ከእናንተ ጋር ለመካፈል፣ እግዚአብሔርን ቃል ለመካፈል አብሬ ወገኖቼ መጥቻለሁኝ ተዘጋጅቼ። እግዚአብሔር አምላኬን አመሰግናለሁ። ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። ስለ ነገረ ቤተ ክርስቲያን እየተማረን ነው። ስለ ቤተ ክርስቲያን፣ ቤተ ክርስቲያን ማናት? መቼ ተወለደች? ስራዋ ምንድን ነው? እቅዷ ምንድን ነው? ተልእኮዋ ምንድን ነው? እያልን እየተማረን ነው ወገኖች ሆይ፣ በዝርዝር አስተምሬያለሁ። ዛሬ ደግሞ ቀጣዩን ክፍል አስተምራለሁ። ወገኖች ሆይ፣ ስለ ቤተ ክርስቲያን ያለን ስዕል የተበላሸ ስለሆነ ወገኖች ሆይ፣ ስለ ቤተ ክርስቲያን በደንብ መማር ያስፈልገናል። ጌታ የተመሰገነ ነው እና እየተማርን እየተማርን መጣንና ለቤተ ክርስቲያን እድገት የሚያስፈልጉ መርሆችን የሚል አነሳንና አንደኛ ሁልጊዜ በእድገት ላይ ልትሆን ይገባል። እንግዲህ ቤተ ክርስቲያን ሲባል ወገኖች ሆይ አደራችሁን ህንፃን እንዳታስቡ። ህንፃ የሚያስፈልገን ከፀሐይና ከዝናብ ለመከለል ነው እንጂ ቤተ ክርስቲያን ማለት በክርስቶስ ኢየሱስ በደሙ የታጠቡ፣ በክርስቶስ ኢየሱስ ያመኑ ማህበረ ምእመን ማለት ነው። ጌታ የተመሰገነ ይሁን። አንተ፣ አንቺ፣ እኔ ማለት ነን። ጌታ የተመሰገነ ይሁን። ስለዚህ ለቤተ ክርስቲያን እድገት የሚያስፈልጉ ነገሮችን ስናነሳ ምን አለን? አንደኛ ሁልጊዜ በእድገት ላይ መሆን ያስፈልጋል። ወገኖች ሆይ፣ እድገት አንድ ጊዜ አድገን የምንተወው ሳይሆን በየቀኑ እድገት ያስፈልጋል። አንድ ሰው ሞተ የሚባለው ወይንም አንድ እጽዋት ሞተ የሚባለው ምንድነው? እድገት ማቆም ሲጀምር ነው እንጂ ክምብል ሲል አይደለም፣ ድፍት ሲል አይደለም። ወገኖች ሆይ፣ እድገቱ እየተቋረጠ እየተቋረጠ ሲሄድ ያ ሰው ወይንም ያ እጽዋት ምን እያለ ይሄዳል? ይሞታል ማለት ነው። ስለዚህ ለእድገት ሁልጊዜ ምን ያስፈልጋል? በየጊዜው ለማደግ በየጊዜው አሁንም መጨመር ያስፈልጋል። የእግዚአብሔርን ቃል ማንበብ፣ ከቅዱሳን ጋር ህብረት ማድረግ፣ መጸለይ፣ ወገኖች ሆይ ጌታን መስማት፣ ወደ ቤተ ክርስቲያን መሄድ የሚሉትን በስነ ስርዓት በደንብ ሌሎቹንም ነገሮች በደንብ በዝርዝር ተመልክተናል። ሁለተኛ በነገሮች አለመያዝ የሚል አንስተናል። በነገሮች አለመያዝ ማለት ወገኖች ሆይ ለምሳሌ በምድራዊ ነገር የተለያዩ ነገሮች አሉ። በእነዚያ ነገሮች አለመያዝ ዛሬም ጨምረን እንነጋገራለን። ቃሉን አነብና ጸልየን ትምህርታችንን እንቀጥላለን። የሐዋርያት ሥራ ምዕራፍ 6 ቁጥር 1 ጀምሮ በጌታ በኢየሱስ ስም አነባለሁ። በዚያ ወራት ደቀ መዛሙርት እየበዙ ሲሄዱ ከግሪክ ሀገር መጥተው የነበሩ አይሁድ በኢየሩሳሌም በሚኖሩ አይሁዳውያን አንጎራጎሩባቸው። በየቀኑም በተሰራው አገልግሎት መበለቶቻቸውን ቸል ይሉባቸው ነበረ። ከግሪክ የመጡ አይሁዳውያን ኢየሩሳሌም ያሉትን አይሁዳውያን አንጎራጎሩባቸው። ምክንያቱም ምንድን ነው? ምግብ ለእኛ ይሰጡናል፣ ለነሱ ግን አይሰጡም የሚሉ፣ ለራሳቸው ወገን ይሰጣሉ፣ ለእኛ ቤተሰብ ግን አይሰጡም የሚሉ በምግብ ጉዳይ ችግር ተፈጠረ ማለት ነው። የተቀየሙት ከየት የመጡ ናቸው? ከግሪክ የመጡ አይሁዳውያን ናቸው። እንደገና ኢየሩሳሌም ያሉትን አይሁዳውያንን ተቀየሟቸው በምግብ ምክንያት። ለራሳቸው ምግብ ይሰጣሉ፣ ለእኛ ግን አይሰጡም በሚል ማለት ነው። ተቀየሟቸው እና 12ቱም ደቀ መዛሙርት ሁሉን ጠርተው እንዲህ አሏቸው። ጠብ ሲፈጠር ዋናው ወንጌል ሆኖ ሳለ፣ ዋናው የእግዚአብሔር መንግስት ሆኖ ሳለ በምግብ ጠብ ተጀመረ። 12ቱ ሁሉን ጠሯቸውና እንዲህ አሏቸው፣ የእግዚአብሔርን ቃል ትተን ማዕድን እናገለግል ዘንድ የሚገባ ነገር አይደለም። ወንድሞቼ ሆይ፣ በመልካም መንፈስ የተመሰከረላቸው መንፈስ ቅዱስና ጥበብን የሞላባቸው ሰባት ሰዎች ከእናንተ መካከል ምረጡ፣ ስለዚህ ጉዳይ እንሾማቸዋለን። እኛ ግን ለጸሎትና ቃሉን ለማስተማር እንተጋለን። በሌላ ነገር ልንያዝ አንችልም። በምግብ፣ በቁስ፣ በተለያየ ማቴሪያል ልንያዝ አንችልም። እኛ ግን ለቃሉና ለጸሎት ነው እንጂ ምግብ ስናድል አንውልም። ማንቆርቆሪያ ስንቀዳ አንውልም። ከእናንተ መካከል መንፈስ ቅዱስ ያለባቸው ጥበብ የሞላባቸውን ሰዎች ምረጡና በዲቁንና ለዚህ ምግብ ለመስራትና ምግብ ለማደል እንሾማቸዋለን አሉ። እንጸልያለን። ቅዱስ አባት ሆይ ስምህ ብሩክ ይሁን። ክብር ለአንተ ይሁን። አባት ሆይ በቃልህ አስተምረን። እግዚአብሔር ሆይ፣ እግዚአብሔር ሆይ መልሰን እንመለሳለን። አስታጥቀን። ጌታ አባት ሆይ ስምህ ይባረክ፣ ስምህ ይመስገን፣ ስምህ ይወደስ። ክብር ለአንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። አያችሁ እንግዲህ ወገኖች ሆይ፣ ለቤተ ክርስቲያን እድገት የሚያስፈልገው ነገር ወገኖች ሆይ ከቃል ውጪ፣ ከጸሎት ውጪ፣ ከህብረት ውጪ በሌላ ነገር የምንያዝ ከሆነ እድገታችን ይቀጭጫል። ወገኖች ሆይ፣ ለቃሉና ለጸሎት ካልተጋችሁ፣ ወገኖች ሆይ፣ ለማስታጠቅ ለማስተማር ካልተጋችሁ፣ የገሃነምን ደጅ መዝጋት የምትችሉበትን ኃይል ለመቀበል በእግዚአብሔር ፊት ካልተጋችሁ፣ ወገኖች ሆይ፣ ኃይል ታጣላችሁ፣ ትሸነፋላችሁ፣ ትረታላችሁ። ስለዚህ በጸሎትና በቃሉ በፊቱ መትጋት ያስፈልጋል። ወገኖች ሆይ፣ በነገሮች ያለመያዝ መርህ በጣም important ነው፣ በጣም አስፈላጊ ነው። ወገኖቼ፣ የቤተ ክርስቲያን መጋቢዎች በሌላ ነገር ጊዜያቸው ከተያዘ፣ ቃሉን በሚያነቡበት ጊዜ በሌላ ነገር ከተያዙ፣ የጸሎት ጊዜ ከሌላቸው፣ ወገኖች ሆይ፣ አራስ በመጠየቅ፣ ወገኖች ሆይ፣ እድር ቦታ በማካለል፣ የሆነ ሰው የቤት ኪራይ ሲያጣ የሆነ ነገር እንትን በማለት ምናምን ጊዜያቸው በዛ ከተያዘ፣ ወገኖች ሆይ፣ ሰው ደግሞ የሆነ ገንዘብ ሊሆን ይችላል፣ የሆነ ነገር ስጦታ ሊሆን ይችላል። ያንን ነገር ሲያደርግላቸው ያንን ሰው ለማስደሰት ደፋ ቀና ሲሉ፣ ወገኖች ሆይ፣ ጊዜያቸው ይበላል፣ ጊዜያቸውን ያጣሉ። ሰው መያዝ ያለበት በጥቅም ሳይሆን በ purpose ነው ወገኖች ሆይ። በጥቅም ከተያዛችሁ ማገልገል አትችሉም። ውስጣችሁ ያለው ራዕይ ይጠፋል። ውስጣችሁ ያለው ሸክም ይጠፋል። ወገኖች ሆይ፣ ሰው መያዝ ያለበት በወንጌል ነው እንጂ በማህበራዊ ጉዳይ አይደለም። ያለመያዝ መርህ ለመሪዎች ዋና መሰረታዊ ጉዳይ ነው ወገኖች ሆይ። በጣም ብዙ ሰዎች የቤተ ክርስቲያን መሪዎች ከእንትና ቤት ወደ እንትና ቤት፣ መጋቢ ሊሆን ይችላል፣ ሐዋርያ ሊሆን ይችላል፣ ወንጌላዊ ሊሆን ይችላል። አገልጋዮች ከእንትና ቤት ወደ እንትና ቤት፣ ከእንትና ሱቅ ወደ እንትና ሱቅ። አንዳንዶች ደግሞ ወገኖች ሆይ ስጦታ ይሰጧችኋል፣ በጥቅም ይይዟችኋል፣ ትቆላለፋላችሁ ወገኖች። ከዛ ውስጣችን ሲፈተሽ መለኮታዊ አጀንዳ ይጠፋል፣ መለኮታዊ ምሪት ይጠፋል። ወገኖች ሆይ፣ በውለታ በሆዳችሁ መያዝ የለባችሁ፣ መጠንቀቅ አለባችሁ ወገኖች ሆይ። በውለታ የተያዘ ሰው church በጊዜ አይመጣም፣ ለቤተ ክርስቲያን አይገዛም። ወገኖች ሆይ፣ የተያዙበት ነገር ምናልባት ሆዳቸው ሊሆን ይችላል፣ ምናልባት በወሬ ሊሆን ይችላል፣ በሐሜት ሊሆን ይችላል፣ በጥቅም ሊሆን ይችላል። በዚህ ነገር የተቆለፉ ሰዎች ራእያቸውን ከእግዚአብሔር ዘንድ የተቀበሉትን ነገር ይጥሉታል። ወገኖች ሆይ፣ ምድራዊ ነገር ልንጠነቀቅበት የሚገባ ነገር ነው። ደግሞ እንደዚህ አይነት ሰዎች ደግሞ ከወደቁ ወገኖች ሆይ መነሻ የላቸውም። በጣም ከባድ ነገር ነው የሚገጥማቸው ወገኖች ሆይ። እነሱን አያርገኝ የወደቁለት ማንም ዘወር ብሎ አያያቸውም። ስለዚህ ቅድሚያ ወገኖች ሆይ ለተጠራችሁበት፣ ለታዘዛችሁለት፣ ውስጣችሁ ለተቀመጠ ነገር ነው መኖር ያለባችሁ ወገኖች። ጥቅማ ጥቅም በሆነ ነገር ልንያዝ አይገባም ወገኖች። በእንደዚህ አትያዙ። ከተያዛችሁ በወንጌል ነው መያዝ ያለባችሁ። ወንጌልን ይዞ የወደቀ የለም። ወንጌልን ይዞ ያሸነፈ እንጂ የተረታ የለም ወገኖች ሆይ። አብሮህ የሚበላ ሊሆን ይችላል። አብሮህ የሚጠጣ ሊሆን ይችላል። አብሮ አደግህ ሊሆን ይችላል። ዘመድህ ሊሆን ይችላል። ወንጌል ከሆነ ወንጌል ነው፣ አለቀ። በወንጌል ነው መቆም ያለብህ። ልትያዝ የሚገባህ በእውነትና በወንጌል ነው መያዝ ያለብህ እንጂ በአሞሌ ጨው መያዝ የለብህም። አሞሌ ጨው እንደምታውቁት አሞሌ ጨው ላሞች፣ በሬዎች በጣም ይወዳሉ። የሆነ አላርስ ሲሉ፣ የሆነ ሲያምፁ አሞሌ ጨው ያስልሷቸዋል። ያን ጊዜ ሽር ይላሉ ወገኖች። በጥቅም ልንያዝ አይገባም ወገኖች። በዘር፣ በቀለም፣ በሀብት፣ በእውቀት ልንያዝ አይገባም። በሆነ ነገር ከተያዝክ ለጽድቅም ለእግዚአብሔር መንግስትም መቁረጥ ያቅትሃል፣ ይከብድሃል ወገኖች ሆይ። ምክንያቱም በማህበራዊ ጉዳይ ስለተያዝክ ጓደኛ ሲያጠፋ እንዴት አድርገህ ትገስጸዋለህ? መገሰጽ ያቅትሃል። እንዴት ይህን ትሰራለህ? ይሄ እኮ ጥፋት ነው ማለት ያቅትሃል። ብዙ ሰው ሰው ቤት ሄዶ ወገኖች ሆይ ምግብ ከበላ መጸለይ ይከብደዋል ወገኖች ሆይ። ምክንያቱም አስቀድሞ በውለታ ተያዘ። በውለታ ከተያዘ ምን ማለት ይከብደዋል? መጸለይ ይከብደዋል። ጌታ ለዚህ ቤት መልእክት ቢሰጥህ የሰራዊት ጌታ እግዚአብሔር እንደዚህ ይላል የሚል መልእክት ቢሰጥህ መናገር ይከብድሃል። ወይንም ወገኖች ሆይ ሰው ቤት ሄዳችሁ መጸለይ ካለባችሁ ከመብላታችሁ በፊት ነው መጸለይ ያለባችሁ። ከበላህ በኋላ ጌታ ተመለስ በለው ቢል ይሄንን ሰው ወገኖች ሆይ ሰውየውን ሳይሆን ይሄ መልእክት ለእኔ ነው ብላችሁ ራሳችሁ ነው የምትመለሱት እንጂ ወገኖች ሆይ ተመለስ የሚል ቃል ፈጽሞ ካፋችሁ አይወጣም። እኔ ልመለስ ብላችሁ የራሳችሁን ደረት ነው የምትደቁት። ምክንያቱም አስቀድሞ በጥቅም ያዛችሁ፣ በገንዘብ ያዛችሁ፣ በምግብ ያዛችሁ ወገኖች ሆይ። ስለዚህ ልንጠነቀቅ ይገባል ወገኖች ሆይ። ልትያዙ በማትችሉበት ጉዳይ መያዝ የለባችሁ።
ወገኖች ሆይ፣ ልትያዙ በማይገባችሁ ጉዳይ ላይ ከተያዛችሁ መጥፎ ነው የሚሆነው። ወገኖች ሆይ፣ ለዚህ ነው ሐዋርያ ጴጥሮስ ብድግ አለና ምን አለ? እኛ ቃሉን ትተን ማዕድ ልናገለግል አይገባም። ለእናንተ ውሃ ስንቀዳ ምግብ ስንሰጥ አንገኝም። እኛ ለቃሉና ለጸሎት ነው አለ። በቃ ወገኖች ሆይ፣ እንደዚህ አድርጎ ነው ነገሩን ያበረደው እንጂ ከባድ ነገር ተፈጥሮ ነበር። እህል በማደል እንጀራ በማደል አንያዝም አሉ። እኛ መያዝ ያለብን በቃሉና በጸሎቱ ነው እንጂ በ material ነገር ልንያዝ አንችልም አሉ። ስለዚህ አንተ መያዝ ባለብህ ነገር ነው መያዝ ያለብህ። ውሳኔ የሚጠይቅ ነገር በሕይወትህ ሊመጣ ይችላል። ወገኖች ሆይ፣ መጠንቀቅ ያስፈልጋል። መያዝ በሌለብህ ነገር ተይዘህ መወሰን እንዳያቅትህ በትክክል በእግዚአብሔር አጀንዳ ነው መሄድ ያለብህ። ያን ጊዜ አትፈራም። በውለታ ከተያዝክ ይከብድሃል። ሁልጊዜ መያዝ በሌለብን ነገር መያዝ የለብንም ወገኖች ሆይ። ያለ መያዝ መርህ በጣም important ነው። ለእውነት፣ ለጽድቅ፣ ለራእይ መያዝ ሲጠበቅባችሁ ለአጉል ነገር ከተያዛችሁ ለባልንጀራ ለወዳጅነት ታደሉና ራእያችሁን፣ የእግዚአብሔርን ሐሳብ፣ የእግዚአብሔርን አጀንዳ መወሰን ማካሄድ ያቅታችኋል። ወገኖች ሆይ፣ ጥንቃቄ ልናደርግ ይገባል። ሶስተኛ ልንከተለው የሚገባው መርህ ማንንም ያለማግለል መርህ፣ እኩል ማየት፣ እኩል ማገልገል፣ እኩል መርዳት፣ እኩል ማገዝ። ወገኖች ሆይ፣ የፈለገ ቢሆን እኩል በቃ ፓስተር ይሁን ሐዋርያ ይሁን ምዕመን ይሁን እኩል። እግዚአብሔር በአንድ ልጅነት ነው የሚያየን። ሁላችን ሐዋርያ በሉት፣ እሳት ከሰማይ የሚወርድ በሉት፣ ቤት የሚያጸዳ በሉት፣ ምዕመን በሉት፣ ሁሉንም በአንድ ልጅነት ነው። እንትና ሐዋርያ ነው፣ እንትና እንደዚህ ነው፣ እንትና እንደዚህ፣ በፍጹም አንድ ነው ወገኖች ሆይ። ስለዚህ ማንንም ያለመግለል መርህ ወገኖች፣ ማንንም ያለማግለል መርህ የምትከተል ቤተክርስቲያን ታድጋለች፣ ትበለጽጋለች፣ ትወጣለች፣ ታሸንፋለች። ወገኖች ለምሳሌ senior ፓስተሮች ከስር ያለው ተከታዩ ፓስተር ሊያምጽብኝ ይችላል፣ ሊነሳብኝ ይችላል ነገ ብሎ ይፈራል። ወገኖች ሆይ ቃሉ ግን የሚለው ምንድን ነው? እመን እንጂ አትፍራ ነው የሚለው። ያምጽብኛል ብለህ ነገ በእኔ ላይ ይነሳብኛል ብለህ generation ን ከማስነሳት ወደኋላ ማለት የለብም። Generation ን እንድታስነሳ ነው በቤቱ ላይ የተሾምከው። ስለዚህ ወደኋላ እንዳትል ማንንም ያለማግለል መርህ ልንይዝ ይገባል ወገኖች። ወጣት ይሁን ትልቅ፣ ሀብታም ይሁን ድሃ፣ የተማረ ይሁን ያልተማረ፣ ወንድ ይሁን ሴት፣ አናጺ ይሁን ዶክተር፣ ኢንጂነር ይሁን አስተማሪ፣ ቤተ ክርስቲያን በፍጥነት ማደግ ካለባት ማንንም ያለማግለል መርህ ልትከተል ይገባል። ጌታ የተመሰገነ ይሁን። ይሄ አባቶችን ብቻ ሳይሆን፣ ይሄ አባላቶችን ብቻ ሳይሆን፣ በቤተ ክርስቲያን ያሉትን ምዕመንን ብቻ ሳይሆን በውጭ ያሉትንም በፍቅር መያዝ ያለማግለል መርህ ቤተ ክርስቲያን ልትከተል ይገባል። ጌታ የተመሰገነ ይሁን። ሁሉን አቃፊ የሆነ መርህ ልትከተል ይገባል። ጌታ ይመስገን። ከአንተ church ውጭ የሆኑትን ያለመጥመድ መርህ መከተል አለብህ። ያለማግለል መርህ ልትከተል ይገባል። ሌላ አገልጋዮችን፣ ሌላ ቤተ ክርስቲያንን መጥመድ የለብህም። የሌላ ቤተ ክርስቲያንን እውቅና መንሳት የለብህም። ከኛ ውጭ ሌላ በጣም በቃ የሚያንገሸግሸን ሰዎች አለን ወገኖች፣ ልንጠነቀቅ ይገባል። ቤተ ክርስቲያን በፍጥነት ማደግ የምትችለው ያለማግለል መርህ ስትከተል ነው ወገኖች። ሆይ እግዚአብሔር ለሁሉ እንደ ስራው እከፍላለሁ ነው የሚለው መጽሐፍ ቅዱስ። አድሎ የለም። ጌታ ኢየሱስ ክርስቶስ እውነት ነው፣ እስራኤላዊ ነው። የተወለደው ከእስራኤል ዘር ነው። ሕጉ ሁሉ ከእስራኤል ነው። መጽሐፍ ቅዱስ ከእስራኤል ነው። አባቶች ከእስራኤል ናቸው። ኪዳኑ፣ መቅደሱ፣ ሁሉ ነገር ከእስራኤል ነው። ግን ለእስራኤል አላደለም፣ አላደለም። ሁሉም የሚድነው በክርስቶስ ኢየሱስ ነው። ጌታ የተመሰገነውን። አራተኛ የማመስገን መርህን የምትከተል ቤተ ክርስቲያን ታድጋለች፣ ትበለጽጋለች። ፈጣን እድገት፣ ፍሬያማ ስኬት የምታሳይ ቤተ ክርስቲያን ትሆናለች። የምታመሰግን ቤተ ክርስቲያን፣ የማመስገን መርህን የምትከተል ቤተ ክርስቲያን የምታድግ ናት፣ የምትበለጽግ ናት፣ የምታሸንፍ ናት፣ ድል የምታደርግ ቤተ ክርስቲያን ናት። ጌታ የተመሰገነ ነው። አገልጋዮቿ፣ አባላቶቿ የማመስገን መርህን የሚከተሉ ሲሆኑ ወገኖች ሆይ ነፃ ይወጣሉ። ትውልድን ሁሉ ነፃ ያወጣሉ። አጉረምራሚ የሞላበት ቤተ ክርስቲያን ሊያድጉ አይችሉም ወገኖች ሆይ።
መውጣት አይችሉም ወገኖች ሆይ። የእግዚአብሔር ቃል ሲናገር ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ጀምሮ እስከ 2 ላይ ሲናገር ምን ይላል? በዘመኑ መጨረሻ ሰዎች የማያመሰግኑ እንደሚሆኑ ይናገራል። ሰውን የማያመሰግኑ፣ እግዚአብሔርን የማያመሰግኑ ይሆናሉ ይላል። እናንተ ግን ቤተ ክርስቲያናችሁ እንድታድግ ከፈለጋችሁ አመስጋኞች ሁኑ። ለተሰጣችሁ ፍቅር፣ ለተሰጣችሁ እድል አመስግኑ። በዚህ ቤተ ክርስቲያን ስለተሰጣችሁ ፍቅር፣ በዚህ ቤተ ክርስቲያን እንድታገለግሉ ስለተሰጣችሁ እድል ማመስገን አለባችሁ። የማመስገን መርህን የማትከተል ቤተ ክርስቲያን ወገኖች ሆይ የማማረር መርህን ስትከተል ትኖራለች። አታመሰግኑም ማለት ወገኖች ሆይ ሳታመሰግኑ ትኖራላችሁ ማለት ሳይሆን የማማረር መርህን እየተከተልክ ትኖራለህ ማለት ነው። የማያመሰግኑ መሪዎች ባሉባት ቤተ ክርስቲያን ወገኖች ሆይ አገልጋዮቿ ሲያማርሩ ከሰሙ ወገኖች ሆይ ምዕመኑ ይደነግጣል። አገልጋዩ ሲያማርር ከሰማ ተከታዩ ምን ይሆናል? ይደነግጣል። መደንገጥ ብቻ አይደለም ወገኖች ሆይ፣ አባላቶቹ የማገልገል መንፈሳቸው፣ የመነሳሳት መንፈሳቸውን ይጥላሉ። ወገኖች ሆይ አጉረምራሚ አገልጋይ፣ አጉረምራሚ መሪ ባለበት ቤተ ክርስቲያን ልታድግ አትችልም። ለማገልገል ወደ እግዚአብሔር መንግስት ወደ እርሻው ለመግባት ያላቸው ፍላጎት ይጠፋል። ምክንያቱም መሪዎቹ ያንጎራጉራሉ፣ በኑሮ ያንጎራጉራሉ፣ በኑሮ በእንትን በአገልግሎት በኑሯቸው ወገኖች ሆይ ምዕመናን ተስፋ ይቆርጣሉ። ወገኖች ሆይ ቤተ ክርስቲያን እንድታድግ ከፈለጋችሁ ቤተ ክርስቲያን መምጣት ብቻ አይደለም ዋናው ነገር። መጽሐፍ ቅዱስ ይዞ መምጣት ብቻ አይደለም። እጅን አንስቶ መቃወም ብቻ አይደለም። የማይሆን ነገር ስታዩ አይሆንም ማለት ብቻ ሳይሆን ማመስገንን ዋና መርህ ማድረግ አለባችሁ። ማመስገን ቤተ ክርስቲያንን ከሚያሳድጋት ነገር አንዱና ዋነኛው ነገር ነው። ታመሰግናላችሁ ማለት በሰው ውስጥ ተስፋን ታሳድራላችሁ ማለት ነው። ጌታ ይመስገን። የማያመሰግን መርህ ካላችሁ ወገኖች ሆይ ቤተ ክርስቲያን ትወድቃለች፣ ትሸነፋለች፣ ትረታለች። ወገኖች ሆይ የማመስገን መርህ ስላችሁ ግን ዓመቱን ሙሉ ወገኖች ሆይ አብሯችሁ ሲያገለግል የነበረውን እህት ሊሆን ይችላል፣ ወንድም ሊሆን ይችላል ማለቴ ነው እንጂ እግዚአብሔርን ማመስገን አላልኳችሁም። እግዚአብሔርንማ ወደን ሳይሆን በግድ እናመሰግናለን። ማመስገን ያለባችሁ አጠገባችሁ ያለው ዓመቱን ሙሉ አብሮ ሲያገለግል የነበር ደፋ ቀና ሲል ፓስተር ሊሆን ይችላል፣ መጽሐፍ ቅዱስን ያስተማራችሁ ሊሆን ይችላል፣ አብሯችሁ የጸለየ ሊሆን ይችላል። ዓመቱን ሙሉ ከእናንተ ጋር ሲለፋ የነበረውን አመሰግናለሁ ማለት አለባችሁ። አብሯችሁ የሚደክመውን የሚያገለግለውን ወገኖች ሆይ በመጽሐፍ ቅዱስ ውስጥ አባቶቻችን በዚህ አሳልፈዋል። ሐዋርያው ጳውሎስ ወገኖች ሆይ እስክርቢቶ አንስቶ እድል ሰጥቶ ሰዎችን አመስግኗል። ምን ይላል? እገሌ የተባለው በመንገዴ ረድቶኛል፣ አግዞኛል፣ ስለ እሱ እግዚአብሔርን አመሰግናለሁ ብሎ እውቅና ሰጥቷል። የማመስገን መርህ ማለት እውቅና የመስጠት መርህ ማለት ነው። ጌታ የተመሰገነውን ሕይወቱን ሰጥቶ ቤቱን ሰጥቶ ሕይወቱን ሳይሳሳ ከሰጠ የተመሰከረለት ከሆነ ልናመሰግነው ይገባል። እረፍት ጊዜውን ትቶ እዚህ መጥቶ በማገልገሉ እናንተን በእግዚአብሔር ቃል ሊሆን ይችላል፣ በጸሎት ሊሆን ይችላል፣ በገንዘብ ሊሆን ይችላል፣ በምክር ሊሆን ይችላል። አብሯችሁ መጥቶ ከእናንተ ጋር ካገለገለ ምን ማለት አለበት? መመስገን አለበት። ወገኖች የአገልግሎት ዘርፎች ደግሞ እላያቸው ሆኖ የሚያገለግላቸውን የተሾመላቸውን አገልጋይ ማመስገን አለባቸው። በደንብ አድርገው ማመስገን አለባቸው። ገላትያ ምዕራፍ 6 ቁጥር 6 ላይ ምን ይላል? የእግዚአብሔርን ቃል ከሚያስተምራችሁ ጋር አብራችሁ መልካምን ነገር ልትከፋፈሉ ይገባል ይላል። እኛ ዝም ብለን ጌታ ይባርክ ነው የምንለው ወገኖች ሆይ ጌታ ይባርክህ እኮ ወገኖች ሆይ ልብስ አይሆንም፣ የቤት ኪራይ አይሆንም፣ ኑሮ አይሆንም፣ ምግብ አይሆንም። ወገኖች ሆይ እግዚአብሔር ይባርክህ፣ ባንተ ተጠቅሜያለሁ። እግዚአብሔር ይባርክህ፣ ነፃ አውጥተኸኛል፣ እውቀትህ በረከትህ ደርሶኛል። እግዚአብሔር ይባርክ። በሚያስፈልገው ነገር ሁሉ ወገኖች ሆይ ምስጋና ልናቀርብለት ይገባል ለዛ ሰው። ጌታ የተመሰገነውን። አገልጋዮች ደግሞ ዋናው መሪውን ፓስተርን ማመስገን አለባችሁ። ዓመቱን ሙሉ ስንቱን ተሸክሞ፣ ስንቱ እያስቀየመው፣ ስንቱ ፊቱን እያዞረበት፣ ሁሉን እየተወ ስለሚያገለግል ወገኖች ሆይ ልታመሰግኑት ይገባል። ፓስተሮች፣ እላይ ያሉ አገልጋዮች ስንት መከራ እንደሚደርስባቸው ወገኖች ሆይ እናንተ ሃሌሉያ ብላችሁ አመስግናችሁ ወደ ቤታችሁ ትሄዳላችሁ። እሱ ትራንስፖርት ላይኖረው ይችላል። የቤት ኪራይ ላይኖረው ይችላል። ቤት የሚመገበው ላይኖረው ይችላል። ወገኖች ስንት ነገር አለ ወገኖች ሆይ ልታመሰግኑት ይገባል። ነገ በሙሉ ኃይሉ እንዲያገለግል እንዲቀጥል በትጋት ማመስገን አለባችሁ። ፓስተራችሁን፣ መሪያችሁን ማመስገን አለባችሁ። ወገኖች ሆይ፣ አንዳችሁ ሌላችሁን ደግሞ ልታመሰግኑ ይገባል። አንዱ ለሌላው፣ ኳይሩ ለጸሎት ቡድኑ፣ ጸሎት ቡድኑ ለኳይሩ፣ ኳይሩ ለ usher፣ ወገኖች ሆይ፣ ለእርስ በርስ፣ ለዲያቆን እርስ በርስ ወገኖች ሆይ መመሰጋገን ያስፈልጋል። ኢትዮጵያ ውስጥ የተለመደ የሆነ ምቀኛ መንፈስ አለ ወገኖች ሆይ። ሰውን ካመሰገንከው ይታበያል የሚል ወገኖች ሆይ፣ ይሄ በጣም ወገኖች ሆይ በዓለም ላይ ሲመሰገን የታበየ ሰው እኔ አይቼ አላውቅም። ወገኖች ማመስገን ልመዱ፣ ማመስገን ውደዱ። እዚህ ለመድረሳችሁ ለመቀጠላችሁ ማንም ሰው ሳይሰማችሁ ጊዜ ሳይሰጣችሁ አብሯችሁ የቆመ ሰው ካለ መመስገን አለበት። እግዚአብሔር ይባርክህ፣ ረድተኸኛል፣ አግዘኛል ማለት አለባችሁ። ያ ሰው አገልግሎቱን ከጌታ መንፈስ ቅዱስ የተቀበለው ቢሆንም ለእናንተ በከፈለው ዋጋ thank you መባል አለበት። አንድ ጥፋት ሲያጠፋ 400 ዱላ ይዛችሁ የምትሮጡ ሰዎች ዓመቱን ሙሉ ያለ እረፍት ላገለገለው አገልግሎት የ4 ደቂቃ ቃል ወስዳችሁ ልታመሰግኑት ይገባል። አለበለዚያ እንደዛ ካልሆነ ወገኖች ሆይ በጣም መጥፎ ነው። ልታመሰግኑ ይገባል። አመሰግናለሁ ማለት አለባችሁ። የማያመሰግኑ ያሉባት ቤተ ክርስቲያን ግጭት እንዲቀሰቀስ ያደርጋሉ። የማያመሰግኑ ሰዎች የተደረገላቸውን የሚረሱ ሰዎች ናቸው። በተለይ መጋቢዎች አገልግሎታቸው ቁሳዊ ሳይሆን መንፈሳዊ ስለሆነ መጋቢዎች ለትውልድ ያደረጉትን ትውልድ ይረሳዋል። ቁስ አልሰጧቸውም። መንፈሳዊ ነገር ነው የሰጧቸው። የሚታይ ነገር ነው የሚፈልጉት። ስለዚህ ሰው የሚታይ ነገር ስለሚፈልግ፣ ነገር ግን በመጋቢው በኩል የተደረገለትን spiritual ነገር ሁሉን አቀፍ የሆነውን ነገር ስለሚረሳ thank you አይልም። ወገኖች ሆይ ቁሳዊ ነገር ስላልሆነ የተደረገላቸውን ነገር ይረሳሉ። ቁሳዊ ነገር ወገኖች ሆይ መንፈሳዊ ነገር ሲገናኝ መጽሐፍ ቅዱስ ሐዋርያ ጳውሎስ ሲናገር ቆሮንቶስ ምዕራፍ 9 ላይ እናንተ እኮ ለእኛ ቁሳዊ ነገር ነው የምትሰጡን አለ። እኛ ግን ለእናንተ በእግዚአብሔር ፊት የማይገኘውን ነገር በእግዚአብሔር ፊት ስለ እናንተ እንማጠናለን አለ። እናንተ ምድር ላይ ያለውን ነገር ነው የምታደርጉልን፣ እኛ ግን ምድር ላይ ያለውን ሳይሆን ከሰማይ ማንም ሊያደርገው የማይችለውን በትሪሊዮን ብር የማይገመተውን ምሕረት ስለ እናንተ እንማጠናለን ይላል። ወገኖች ሆይ ውለታ ልትረሱ አይገባም። መርሳት የለባችሁ። ሁሉም ነገር ከእግዚአብሔር ዘንድ ነው የተቀበልነው። ጳውሎስ ሲናገር ያልተደረገላችሁ ነገር የለም፣ ሁሉም ተደርጎላችኋል፣ ሁሉም የተቀበላችሁት ነው። አንድም ከእናንተ የመጣ ነገር የለም፣ ሁሉም ከእግዚአብሔር ዘንድ የተቀበላችሁት ነው ይላቸዋል የቆሮንቶስ ክርስቲያኖችን። የቆሮንቶስ ክርስቲያኖች በዓለም ላይ እንዳሉ ሰዎች ብልሆች አይደሉም፣ ጠቢባን አይደሉም። ወገኖች ሞኞች የነበሩ ሰዎች ናቸው። አስተዋዮች አልነበሩም። በጸጋ ተጠርተው ባለጠጋ ሆኑ። በቃሉ ሁሉ በነገሩ ሁሉ በእርሱ ባለጠጋ ተደርጋችኋል ይላል። በቃል ሁሉ በነገር ሁሉ በእርሱ ምን ብላችኋል? ባለጠጋ ሆናችኋል ይላችኋል። ይሄን ግን ረስተዋል ወገኖች ሆይ። ክርስቲያን ከመሆኑ በፊት ወገኖች ሆይ እግዚአብሔር በነገሩ ሁሉ ተባርካችኋል አይደለም ያለው። ክርስቲያን ከሆኑ በኋላ በነገሩ ሁሉ ባለጠጋ ሆናችኋል ነው የሚላቸው። በቃል በጥበብ በንግግር ባለጠጋ ሆናችኋል ይላቸዋል። ይህንን የሆነበት ምክንያት ወንጌል ለነሱ ከደረሰበት የተነሳ ነው ወገኖች። ይሄ የሆነበት ምክንያት በወንጌል ከደረሳቸው እውነት የተነሳ ነው እንጂ ሰዎቹ ፈልጠው ቆርጠው ያመጡት ነገር አይደለም። በመፍለጥና በመቁረጥ ቢሆን ባለጠጋ የሆኑት ያኔ ጥሪው ከመድረሱ በፊት ሆኑ ብሎ አይጽፍም ነበረ። ባለጠጋ ሆኗችኋል፣ በቃሉ በጸጋው ባለጠጋ ሆናችኋል ይላቸዋል። በፊት አይደለም፣ አሁን ከዳናችሁ በኋላ ነው ይላቸዋል። ለዚህ ማስረጃ ወገኖች ሆይ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 25 ላይ አንድ ቃል ላንብብላችሁ። የሚገርም ሕያው ቃል በምትባለው መጽሐፍ ቅዱስ ላይ ላንብብላችሁ። ምክንያቱም ይሄ እንደ ሞኝ የተቆጠረው የእግዚአብሔር ጥበብና ዓላማ፣ አያችሁት? እንደ ሞኝ የተቆጠረው የእግዚአብሔር ጥበብና ዓላማ ከሰዎች ጥበብና ዓላማ የበለጠ ነው። ሰዎች ጠቢብ ነኝ፣ የኔ ዓላማ የሚገርም ነው ያሉት የእግዚአብሔር ሞኝ የተባለው ጥበብና ዓላማ ከሰዎች ጥበብ ይበልጣል፣ አውቀናል ከሚሉት ይበልጣል ይላል። ደካማ ነው ተብሎ የሚታሰበው የእግዚአብሔር ነገር ከሰዎች ጥንካሬ ይልቅ ይበረታል ይላል። እኔ እንደዚህ ነኝ ምናምን የሚሉ፣ በቃ እውቀታቸውን፣ ትምህርታቸውን፣ ያላቸውን ሀብታቸውን፣ ውበታቸውን የእኔ እንደዚህ የሚሉት የእግዚአብሔር ሞኝ ነገር የተባለው ይበልጣቸዋል ይላል። ወገኖች ሆይ፣ ሰው ስለተደረገለት ነገር ምላሽ መስጠት አለበት። ወገኖች ሆይ፣ መጽሐፍ ቅዱስ ይህንን ይመሰክራል። የእግዚአብሔር ቃል ሲናገር ኤርምያስ ምዕራፍ 18 ቁጥር 20 ለነፍሴ ጉድጓድን ቆፍረዋልና በመልካም ፋንታ ክፉ ይመለሳልን ይላል። ወገኖች ሆይ፣ በመልካም ፋንታ ክፉ ይመለሳልን ማለት ይጠብቅ የነበረው ምላሽ ነበረ። መልካም አድርጎላቸው ይጠብቅ የነበረው መልካም ምላሽ ነበረ። እነሱ ግን በመልካም ምላሽ ፋንታ ምን መለሱለት? ክፉ መለሱለት። ወገኖች ሆይ፣ በመልካም ፋንታ የምትመልሱት መልካም ነገር ሊኖር ይገባል። ይሄ ቦታ የሚያወራው የተደረገ መልካም ነገር አለ። ለዚያ ደግሞ መልካም ነገር የሚመለስ መልካም ምላሽ ይጠብቅ ነበር። እሱ ግን ጉድጓድ ቆፈሩልኝ፣ ክፉ ነገር መለሱልኝ፣ እኔ ግን መልካም ነገር ያደረግኩላቸው ይላል። ወገኖች ሆይ፣ አንድ የእግዚአብሔር ቃል ልንገራችሁ። ጌታ ኢየሱስ ክርስቶስ 10ሩን ለምጻም ፈወሳቸው። ከዛ በኋላስ ዘጠኙ በዛው ሄዱ ይላል ተፈውሰው። አንደኛው መጣ። ከዛ ጌታ ኢየሱስ ክርስቶስ ምን አለ? እግዚአብሔር ይባርክ፣ አንተ መጣህ አይደል? ተባረክ ብሎ ዝም አለ? አይደለም። ዘጠኙ ሴት ሄዱ አለ። ዘጠኙ በዛው ቻው በቃ። አንዳንድ ሰዎች እንደዚህ አሉ ወገኖች ሆይ፣ እግዚአብሔር ሆይ አመሰግንሃለሁ ማለት አለባቸው። ለዚያ ምላሽ መስጠት አለብን። ጌታ ኢየሱስ ክርስቶስ በለሲቱን የረገማት ለምንድን ነው? ምድርን ስለምታጠፋ፣ ምድርን ስለምታጣብብ ነው። ከምድር ምን ትወስድ ነበር? ውሃ ትወስድ ነበር። ሚኒራል ትወስድ ነበር። አፈር ትወስድ ነበር። አየር ትወስድ ነበር። ትቀበላለች እንጂ አትሰጥም ነበር ወገኖች ሆይ፣ አትሰጥም ነበር። ረገማት። የሚቀበሉ የማይሰጡ ሰዎች ወገኖች ሆይ under curse ናቸው ወገኖች ሆይ፣ ዝም ብለው የሚያጣብቡ ሰዎች ናቸው። ዓመቱን ሙሉ ወገኖች ሆይ አጣበህ፣ ዓመቱን ሙሉ ወንበር ተደርድሮልህ፣ ዓመቱን ሙሉ ወንበር ተወልውሎልህ፣ ቆመው አገልግለውህ፣ ቆመው አስተናግደው፣ ዓመቱን ሙሉ የሰውን ጉልበት የሰውን ጊዜ ወስደህ እንዴት ምላሽ አትሰጥም? እንዴት thank you አትልም? ሁልጊዜ የሚቀበሉ የማይሰጡ ሰዎች ወገኖች ሆይ under curse ናቸው። ወገኖች፣ under curse እንዳትሆኑ አትቀበሉ። ከተቀበላችሁ መስጠት ይጠበቅባችኋል። ከእግዚአብሔር ከተቀበላችሁ እንድትሰጡ ይጠበቅባችኋል። ገንዘብ ከተቀበላችሁ ገንዘብ ስጡ። በተቀበላችሁት ጉዳይ ላይ ፍሬ እንድታፈሩ የምትፈልጉ ከሆነ በተቀበላችሁት ጉዳይ ላይ መልስ ልትሰጡ ይገባል። አጉረምራሚ ሰዎች ባሉበት ቤተ ክርስቲያን ግጭት ይበዛል። ወገኖች፣ የሰው የማገልገል ፍላጎቱ ምን ያደርጋል? ይጠፋል፣ ይቀንሳል። ወገኖች፣ ለምሳሌ አንዳንድ ሰው ግብዣ ያደርጋል። ግብዣ ያደርግና የሆነ ሰው ይመጣና ስለ እንትና ሐሜት፣ ወሬ፣ ጥላቻ ምናምን ምናምን ይዘራና ከሰውየው 500 ብር ይቀበላል። ከዛ በኋላ ያንን ሐሜትና ወሬ የሰማው ሰውዬ ግን ምን ይሆናል? ለማገልገል ያለው ፍላጎት እየወደቀ፣ እየጠፋ፣ እየቀነሰ ይሄዳል። ወገኖች ሆይ፣ በሰማው ወሬ ምክንያት ወገኖች ሆይ በጣም መጠንቀቅ ያስፈልጋል። ስለዚህ ምንድን ነው? እርስ በርሳችን መመሰጋገን ነው ያለብን። እርስ በርሳችን መቀባበል ነው ያለብን። ፓስተሩ ከስሩ ያሉትን ተመቸውም አልተመቸው ምን ማድረግ ማመስገን አለበት። ድካሙን ተሸክመው ፍቅራቸውን ሳይቀንሱ የተሰጣቸውን ኃላፊነት በጥንቃቄ እየተወጡ በታማኝነት ዓመቱን ሙሉ እያገለገሉ ደከመኝ ሳይለቸኝ ሳይሉ ስላገለገሉ ፓስተሩ thank you ማለት አለበት። ሊያመሰግናቸው thank you ሊላቸው ይገባል። ሳያጎሉ ብቻ አይደለም፣ ከነጉድለታቸውም እንኳን ስላገለገሉ thank you ማለት አለበት። ወገኖች ሆይ፣ በአስራታቸው በታማኝነት የሚያገለግሉ ሰዎች thank you መባል አለባቸው። ወገኖች፣ ከባለጠግነታቸው ብዙ ሺህ የሰጡትን ብቻ ሳይሆን በታማኝነት ከጉድለታቸው የሰጡትን ሊመሰገኑ ይገባል። በእግዚአብሔር ፊት፣ በእግዚአብሔር ሕዝብ ፊት ልትባርኳቸው ይገባል። የማመስገን መርህን የማትከተል ቤተ ክርስቲያን መቼም አታድግም፣ መቼም አታድግም። Usher ኦች መመስገን አለባቸው። በተለያየ አይነት አገልግሎት ውስጥ ዘርፍ ያሉ ሁሉ መመስገን አለባቸው። የሚያጸዱ ሰዎች መመስገን አለባቸው። Thank you መባል አለባቸው። እግዚአብሔር አምላክ የተመሰገነ ይሁን። አምስተኛ መርህ ታማኝ ሰዎች መመስገን አለባቸው። ታማኝነትን ጠብቀው የሚሄዱ ሰዎች ወገኖች ሆይ ታማኝነት ስለ ቤተ ክርስቲያን ነው። ታማኝነት ያላት ቤተ ክርስቲያን በፍጥነት ታድጋለች፣ ትገሰግሳለች። ወገኖች ያሰበችበት ጋር መድረስ ትችላለች። የታማኝነት ዋና መርህ ነው ወገኖች ሆይ፣ መርህ ነው ዋና። 3 ዓመት ተኩል ይሁዳ ተከትሎ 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 ሲክደው ወገኖች ሆይ ያልካዱ ታማኝ ብዙ ሰዎች አሉ። እንደነዚህ አይነት ሰዎች መመስገን አለባቸው ወገኖች ሆይ። ያልካዱ ብዙ አማኞች አሉ፣ እስከ ሞት ድረስ የታመኑ ወገኖች ሆይ። በጣም ብዙ አማኞች ነበሩ በዚያን ጊዜ። ወንጌል የደረሰው በካዶው በይሁዳ ሳይሆን ባልካዱ የእግዚአብሔር ሰዎች ደግሞ ወንጌል ደርሷል። ገና በጠዋቱ ተከትለው እስከ ፍጻሜ ድረስ በዘለቁ አማኞች ወንጌል እኛ ጋር ደርሷል። ጌታ የተመሰገነው። እንደነ ዮሐንስ ያለ የተመሰከረላቸው አማኞች ወንጌልን እዚህ አድርሰውታል፣ ዋጋ እየከፈሉ። እናንተም ታዲያ ለጓደኞቻችሁ፣ ለቤተ ክርስቲያን፣ ለአገልጋዮች፣ ለአገልግሎታችሁ ታማኞች መሆን አለባችሁ። በሰዓት፣ በአስራት፣ በሚስጥር ጠባቂነት ታማኝ መሆን አለባችሁ ወገኖች ሆይ። የማይታመኑ ሰዎች under curse ናቸው ወገኖች ሆይ። ታማኝ መሆን አለባችሁ። ሚስጥርን በመጠበቅ፣ ገመናን በመሸፈን። ኖህ ይላል የእግዚአብሔር ቃል ከውሃ ጥፋት ከወጣ በኋላ ገበሬ ሆነ፣ ወይን ተከለ፣ አሳደገ፣ ጠመቀና ጠጣ፣ ሰከረ ይላል ወገኖች ሆይ። ካም እርቃኑን አየ፣ ሶስተኛ ልጁ። ከዛ በኋላ የአባቴ እርቃን ብሎ ወንድሞቹን ጠርቶ ሲያሳያቸው ሴምና ያፌት ግን ወደ ኋላ ሂደው የአባታቸውን እርቃን ሳያዩ ገመናውን ሸፈኑ ይላል ወገኖች ሆይ። ሳያዩ ገመናን ሸፈኑ ይላል። ገመናን የምትሸፍኑ፣ ሚስጥር የምትጠብቁ፣ የምትደብቁ ነው መሆን ያለባችሁ ወገኖች ሆይ። ነገርን የሚሰውር ፍቅርን ይሻል ይላል የእግዚአብሔር ቃል። ሁልጊዜ ለሰውም ለእግዚአብሔርም የምትታመኑ ሰዎች መሆን አለባችሁ። ያን ጊዜ የእግዚአብሔር በረከት ወደ እናንተ ይመጣል። የእግዚአብሔር እድገት፣ የእግዚአብሔር ብልጽግና ወደ እናንተ ይመጣል። ታማኝነት የበረከት መንገድ ነው። ክህደት ነፍስን ይጎዳል። ክህደት መርገምን ያመጣል። ክህደት የዚህ ዓለም መገለጫ ነው ወገኖች ሆይ። ምክንያቱም የእግዚአብሔር ቃል ሲናገር ዴማስ ይህንን ዓለም ወዶ ትቶኝ ሄዷል ይላል። ጳውሎስ ጢሞቴዎስን ወደ እኔ እንድትመጣ እባክህ ትጋ ይላል። ለምን? ጳውሎስ ታስሮ ሳለ ሰው አስፈለገው። ብቻውን በሆነ ጊዜ ሰው አስፈለገው። ዴማስ ግን ከጳውሎስ ይልቅ፣ ከወንጌል ይልቅ ዓለምን ወዶ ወደ ዓለም ገባ። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 10 እሱን ነው የሚለው። ታማኝነት ለእግዚአብሔር ብቻ አይደለም፣ ለወንድሞቻችሁ ታማኞች መሆን የበረከት መንገድ ነው። ጌታ የተመሰገነ ነው። ታማኝነት አገልጋዮችን ብቻ አይደለም ወገኖች፣ ለሌሎቹም ሰዎች በረከትን የሚያመጣ ነገር ነው። ጌታ የተመሰገነ ነው። ታማኞች ባሉበት ቦታ ቤተ ክርስቲያን ታድጋለች። ጌታ ይመስገን። ታማኞች አገልጋዮች፣ ታማኝ ምዕመን የሌሉባት ቤተ ክርስቲያን ምን አትልም፣ አታድግም፣ አትበዛም። እግዚአብሔር ባየላት መንገድ ፍሬ ልታፈራ አትችልም ወገኖች። የታማኝነት መርህ በጣም ወሳኝ ነው። አያችሁ፣ መጽሐፍ ቅዱስ ሲናገር ዴማስ ከፖል ጋር በመሆኑ ቀረብኝ የሚለው የዓለም ነገር ነበረ ወገኖች ሆይ፣ እየከነከነው ነበረ የሚኖረው። ከዛ ጳውሎስም ጥሎት ሄደ። ከጳውሎስ ጋር ሆኖ የዓለም ነገር ይከነክነው ነበረ። ለዚህ ነው ጥሎት የሄደው። ዴማስ ከጳውሎስ ጋር ሆኖ የዓለም ነገር እየከነከነው ስለኖረ ጥሎት ሄደ። በጌታ ቤት ሆነህ የዓለም ነገር እየከነከነ ከሆነ አንድ ቀን ይዞህ ይሄዳል። አንድ ቀን ጥላው ትሄዳለህ። ያ ጀግና፣ ያ ታላቅ የእግዚአብሔር ሰው ሐዋርያው ጳውሎስ፣ ከሐዋርያት ይልቅ የበለጠ በወንጌል የደከመው ጳውሎስ ዛሬ ግን ሰው አስፈለገው። ዛሬ ግን ሰው አጣ። ትናንትና ማርቆስን አልፈልግም በቃ ያለ፣ በሰው ተከቦ ማርቆስን አልፈልግም ያለ፣ ዛሬ ግን ማርቆስን አምጣልኝ ይለዋል ጢሞቴዎስን። ማርቆስን እባክህ ይዘህልኝ ና። በቃ ብቸኝነት ውስጥ ገባ። ማርቆስን አምጣልኝ ይላል። ምክንያቱም ወገኖች ሆይ ዴማስ ይሄንን ዓለም ወዶ ጥሎኝ ሄዷል ይላል። ወገኖች በታማኝነት ስንቶቻችን በረከት እንደሚገኝ እናውቃለን። ታማኝ መሆን አለብን። ከሰው ጋር ስናወራ ወገኖች ሆይ ከሰው ጀርባ ሆነን የምናወራውን ነገር አይደለም ማውራት ያለብን። ፊት ለፊት የምናወራውን ነገር ነው ዛሬም ከሰው ጋር ልናወራ የሚገባ። ከሰው ጋር በምናወራ ጊዜ ከጀርባ የሚወራ ነገር አይደለም ማውራት ያለብን። ፊት ለፊት ሊወራ የሚገባ ነገር ነው ማውራት ያለብን። ወገኖች ሆይ እግዚአብሔር አምላክ የተመሰገነ ይሁን።
ምን ማድረግ አለብን? ታማኞች መሆን አለብን። ለማደግ ታማኝነት ያስፈልጋል። ሚስጥር ጠባቂነት ያስፈልጋል። ወንድምን መውደድ ማስጠጋት ያስፈልጋል። ጌታ የተመሰገነውን። ቤተ ክርስቲያን እንዲህ በምታደርግ ጊዜ ታድጋለች፣ ትበለጽጋለች። ጌታ ይመስገን። ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እንቀጥላለን። ስለ ቤተ ክርስቲያን እየተማርን ነው። ለሌላ ሰው ሁሉ አካፍሉልኝ። እወዳችኋለሁ። ዘመናችሁ የተባረከ ይሁን። እግዚአብሔር ይባርካችሁ። ሻሎም።